በቅርቡ ከዚህ ዓለም በሞት የተለዩት ፕሮፌሰር እንድሪያስ እሸቴንና የቀዳማዊ ኃይለ ሥላሴ የጃንሆይ ውሻን በተመለከተ ሉሉን ማለት ነው የምናነሳው ነገር ይኖራል። ፕሮፌሰር እንድሪያስ እሸቴና የግርማዊ ቀዳማዊ ኃይለ ሥላሴ ውሻ ሉሉን ምን አገናኛት? ይህንን ጉዳይ ወደ እናንተ የምናደርስ ይሆናል። እስከ መጨረሻው ከቆያችሁ ጉዳዩ አስገራሚና ጆሮን ያዝ የሚያደርግ ነገር ነው። እንደሚታወቀው ሉሉ አነጋጋሪ የጃንሆይ ውሻ ናት። ስለ እሷ አንስተን በሷው ተንተርሰን ወደ እንድሪያስ እሸቴ እናልፋለን። ጃንሆይ ይህች ድንክ ውሻ ሳያስከትሉ የሚሄዱበት ቦታ ቢኖር ቤተ ክርስቲያን ብቻ ነው ይባላል። ሉሉ እሳቸው ካሉ እሷም አለች። የውጭ አገር ጉብኝት ሲያደርጉ ሁሉ ሉሉ ከቀዳማዊ ኃይለ ሥላሴ ጋር አብራ ትሄዳለች። ጃንሆይ ከአውሮፕላን ከመውረዳቸው በፊት ሉሉ ትወርድና ስፍራውን ጎርደድ ጎርደድ ቃኘት ቃኘት ታደርገዋለች። የራሷን ጉብኝት አድርጋ ትመለሳለች። ውድድር ለመመልከት ወደ ስታዲየም ሲሄዱም ኳስ ሜዳ ሲሄዱም ተዘዋውራ ተመላልሳ ስፍራውን ትቃኛለች። እስራቸው ትተኛለች። ሉሉን የሚወዷት ሰዎች የመኖራቸውን ያህል የሚጠሏትም ብዙዎች ነበሩ። በተለይ የዩኒቨርሲቲ ተማሪዎች ጃንሆይ ለምርቃት በዓል ሲመጡ የእሷን አብሮ መምጣት አይወዱትም። በቃ አይጥማቸውም ነበረ። እሷም ከመካከላቸው እየገባች ታነፈንፍ ስለነበረ አንድ ዓመት የሚመረቁ ተማሪዎች የሆነ ዓመት ላይ ማለት ነው፣ አንዱ ምሩቅ ረገጣትና ጮኸች። በዚህ ጊዜ አጃቢዎች ረጋጩን ለመለየት ብዙ ሲሞክሩ አልተሳካም። ሌሎች ተማሪዎች ስለሸፈኑት ተማሪው ሳይለይ ነገሩ እንዲሁ በቅሬታ ተድበስብሶ አለፈ። ባለቤቱን ካልናቁ ውሻውን አይነኩም ነው ነገሩ። ያው ጃንሆይ እንግዲህ በዚህ ጉዳይ ቀልድ አያውቁም። ጃንሆይን ካልናቁ አጥሩን አይነቀንቁ ነው ነገሩ። እንግዲህ ብዙዎችም እንደዚህ ነው የሚረዱት። ጃንሆይን ካልናቁ ካልጠሉ ውሻውን አይነኩም በሚል ውሻውን ብዙዎች ያከብሯት ነበረ። ውሻቸውን ሉሉን ማለት ነው። አንድ ጊዜ ኮሎኔል ተክሉ ገብሩ ሻምበል በነበሩበት ወቅት ተግባረ ዕድ ትምህርት ቤት የራዲዮ ኮሚኒኬሽን ትምህርት ሲማሩ ጃንሆይ ትምህርት ቤቱን ለመጎብኘት ሲመጡ መኮንኑ እግር ስር ሉሉ መጥታ ስላስቸገረቻቸው ጃንሆይም በቅርብ ስለነበሩ ውሿን ወይጅ ማለት ስለፈሩ ወይዱ ስላሉ ጓደኞቻቸው ወይዱ የሚል ቅጽል ስም ሰጥቷቸው ነበረ። ሉሉ የወር ደሞዝ ተቆርጦላት በወር የአንድ ሻምበል ደሞዝ በወር 175 ብር ይከፈላት ነበረ፣ ታገኝ ነበረ። መንግስቱ ንዋይ ለገሃር በነበረው የጦር ካምፕ እስር ላይ በነበሩበት ወቅት ለአንድ ሻምበል እንዲህ ብለው ነበረ። ያ ጉዳይ በኋላ ላይ ለእስርም ዳርጓቸዋል። እኔ እዚህ ችግር ላይ የገባሁት ያንተን ደሞዝ ከአንድ ውሻ ደሞዝ እንዲሻል ለማድረግ ብዬ ነበረ ብለው በመናገራቸው ነው ለእስር የተዳረጉት። እናም ሉሉ እጅግ በጣም የተከበረች ውሻ ናት። ሞት አይቀርምና ሉሉ ስትሞት ቤተ መንግስት ውስጥ ተቀብራ መቃብሯ በእብነ በረድ ስለተሰራም ጃንሆይ ከተወቀሱበት አንዱ ነገር ይሄ ነበረ። ይሄ ስለ ሉሉ ያነሰንላችሁ ታሪክ ነው። እናም ስለ ፕሮፌሰሩ አልቀጠልንም። የዚህ ጽሑፍ ምንጭ የአቶ ጥላሁን ብርሃነ ሥላሴ የሃያኛው ክፍለ ዘመን ኢትዮጵያ የተሰኘው መጽሐፍ ነው። ስለ ፕሮፌሰር እንድሪያስ እሸቴ ደግሞ እንቀጥል። ስለ ፕሮፌሰር እንድሪያስ እሸቴ ስንቀጥል ሉሉ እዚህ ጋም ትመጣለች። ቀድመን ስለ ሉሉ ያወራነው ለዚህ ነበርና እንግዲህ ፕሮፌሰር እንድሪያስ እሸቴ በቅርቡ አጥተናቸዋል። ነፍስ ይማር። ለወዳጅ ዘመዶቻቸው፣ ለአድናቂዎቻቸው በአጠቃላይ መጽናናትን እንመኛለን። ስለ እንድሪያስ የልጅነት ሕይወት የሚወራው ጥቂት ነው። እንድሪያስ በሶስት ቤተሰብ እጅ እንዳደጉ ቢናገሩም እንዴትና በምን ሁኔታ ከስጋ ወላጆቻቸው እንደተነጠሉ አይታወቅም። ቢሆንም ግን ከፍ ላለው መደብ ቅርብ እንደነበሩ ይታወቃል። እሳቸውም አንድ ቀን መንገድ ስሄድ ወታደሮች ውሻዬን ቀሙኝ ከማለት በስተቀር ስለ ሉሉ የተብራራ መረጃ አልሰጡም። ለመሆኑ ሉሉ እንድሪያስ እጅ እንዴት ገባች? የጃንሆይ አጃቢ ወታደሮችም ካልጠፋ ውሻ ሉሉን ከእንድሪያስ ላይ ለምን ቀሙ? እንድሪያስ ቀድሞውኑ ሉሉን ከቤተ መንግስት ወስዷት ይሆን? ቀድሞውኑስ ቤተ መንግስት ይኖሩ ነበር? በፓንክረስት ቤተሰብ ውስጥ እንዴት ገቡ? እንግሊዛዊው የፓንክረስት ቤተሰብ ኢትዮጵያን መውደድ ብቻ ነበር ስራው? እነዚህን አንስተን የማንጨርሰው ሚስጥራዊ አስተዳደግ ያላቸው ሰው እናንሳ እስቲ። እንድሪያስ ማን ናቸው? ሉሉ ጃንሆይ ጋር የሚመጡ እንግዶች ሐሳብ ቀድማ ታውቃለች የተባለላት ውሻ ናት። አንድ ባለሟል ጃንሆይ ፊት ሲቀርቡ ሉሉ አብዝታ ስትዞራቸው ተይ እንጂ ሉሉ፣ ሰው ያላሰበውን ሐሳብ አታስቢ ያሉላት የምትፈራ ውሻ ናት። ኋላ ላይ ሉሉ ስትሞት ሐውልት ተሰራላት ተብላም ሕዝብ ለአመፅ እንዲነሳ አንድ ገፊ ምክንያት የነበረ ነው። እንግዲህ ሌላኛው የፕሮፌሰር እንድሪያስ እሸቴ አስገራሚው ነገር፣ አምስተኛውና ሌላኛው አስገራሚ ነገር ከብዙ ዓመታት በኋላ በሀገራችን ዩኒቨርሲቲዎች የክብር ዶክትሬት መስጠት ማስጀመራቸው ነበረ። እንግዲህ ከሉሉ ወጥተናል። እናም እነዚህ አስገራሚ ወሬዎችን እያወራንላችኋለን። እናም ዛሬ እንደ ጉድ እየተንበሸበሸ እየተሰጠ ያለው፣ እየተቸበቸበ ያለው የክብር ዶክትሬት መስጠት ጉዳይ ከንጉሱ ዘመን ማብቃት በኋላ እንደገና የጀመረው በእርሳቸው የአዲስ አበባ ዩኒቨርሲቲ ዘመን ነው። የክብር ዶክትሬት ለምን አስጀመሩት? ከዚያ ባሻገር ግን የመረጧቸው ሰዎች እንዴት ተመረጡ? በተለይ በጊዜው እጅግ በጣም የሚያስቅ እኮ ነው። በጭንቅላታቸው ላይ የተቀመጠውን ጥቁር ቆብ ይህንን ቁራ ከላይ ላይ አንሱልኝ ብለዋል የተባለላቸው ንጋቱ አከልካይ በምን ተመረጡ የሚለውም አንደኛው ጥያቄ ነበረ። እንግዲህ ፕሮፌሰር ክንፈ ብዙ መጽሐፍ ሲጽፉ እንድሪያስ መጽሐፍ ለምን አልጻፉም? ሳይጽፉ መሞታቸው አነጋጋሪ ነው። በብዙዎች የሚደነቁት እንድሪያስ ሐሳባቸውና ይወዷታል ለተባለችው ኢትዮጵያ ያላቸው ምኞት እንዴት ነበረ? የእውቀታቸው ልክና ጥግስ ምን ይመስል ነበረ? ይህንን ለተራ ተርታው ሕዝብ ሊገባው በሚችል ቋንቋ በመጽሐፍ ሊያቀርቡልን ይችሉ ነበረ። ለምን ንፉግ ሆኑ? መጽሐፍ ሳይጽፉልን ያለፉት በአንድ ወቅት በናይጄሪያ አይተውት በነበረው የሬሳ ሳጥን መሸጫ ሱቅ አጠራር dust to dust፣ አፈር ነህና ወደ አፈር ትመለሳለህ ተብዬ መታወስ ነው የምፈልገው ባሉት ምክንያት ይሆን? የመጨረሻው አንድ በስራ አጋጣሚ የማላቀው ስልጡን የቀድሞ ደህንነት ሰራተኛ። ለማንኛውም አሁን ሰውየው አፈር ሆነዋል። ስቴቨን ኮቬ እንደሚለው ከሆነ አሁን ስለምንለው ነገር ምንም ተጽዕኖ መፍጠር የማይችሉበት ሁኔታ ላይ ደርሰዋል። አንድን ሰው በግል ጠባዩ መውደድ፣ አንድን ነገር ማድነቅ ግን ባለው ችሎታ ነው። የሀገር ሀብት አድርጎ ለመቁጠር ግን ባበረከተው አስተዋጽኦ ልክ ሊሆን የተገባ ነው። አርአያ ማድረግ ደግሞ ሌላ ነገር ነው። ለማንኛውም በህልውና ቢያምኑበትም ባያምኑበትም ነፍሳቸውን ይማር። ፕሮፌሰር እንድሪያስ እሸቴ በኢቲቪ ወጣት ተማሪዎች ሲጋራ እያጤሱ ያነጋገሩበት ውይይት ነው። በዚህ ውይይት ላይ በትምህርታቸው ጥሩ ውጤት ያላቸው ወጣት ተማሪዎች ተመርጠው የኢትዮጵያ አየር መንገድና ሌሎች የመንግስት ተቋማትን እንዲጎበኙ ተደርጎ ነበረ። ተማሪዎቹ ከጎበኙት ተቋሞች አንዱ አዲስ አበባ ዩኒቨርሲቲ ነበረ። በዚያ ጉብኝት ወቅት ፕሮፌሰር እንድሪያስ እሸቴ የዩኒቨርሲቲው ፕሬዚዳንት ነበሩና ከተማሪዎቹ ጋር ካደረጉት ውይይት አጭር ቅንጭብ ያለች በኢትዮጵያ ቴሌቪዥን ቀርባ ነበር። በጊዜው አሁንም የማስታውሰው ሰው ከልጆቹ ጋር ሲጋራ እያጤሰ ማውራቱን ነው። ሲጋራ ማጤስ ግላዊ መብትና ምርጫ ቢሆንም ለጤና ጎጂ መሆኑ አያነጋግርም። አርአያ ፍለጋ በመጡ ወጣቶች ፊት መደረጉ ግን ነውር ይባላል። Approve አድርጎ የሚያሳምን ሰው ይኖራል ብዬ አላምንም። ጠቅላይ ሚኒስትር መለስ ዜናዊ እንኳን ከወጣቶች ጋር አንዴ ባደረጉት ንግግር ሲጋራ ማጤስ የስልጡን ሰውነት ማሳያ መስሏቸው ተሸውደው ማጤስ መጀመራቸውን ተናግረዋል። አርአያ እንዲያገኙ በተላኩ ወጣቶች ፊት አንድን ትልቅ የሆነ ስለ ሞራል ግብረ ገብ ፍልስፍና የሚያስተምር ሰው ሲጋራ ሲያጤስ ያለው አሉታዊ ተጽዕኖ አስቡት። በቴሌቪዥን የምትመለከተው ሲጋራ በእርሳቸው እጅ ተሽሞንሙኖ እንደ ክብር ላንቲካ ለወጣቶች መታየቱ ብዙዎችን ቅር ያሰኘ አጋጣሚ ነበር። ይህ ሰውየውን መውቀስ አይደለም። ይህ ሁሌም ሰውየውን ሳስባቸው ቀድሞ በትውስታ የሚመጣብኝ ጉዳይ ነው። ሁለተኛው በኢትዮጵያ ሚሌኒየም ዓመት የአንዱ በዓል አከባበር ወቅት ሸራተን ሆቴል በታደምንበት ወቅት ከፕሮፌሰር ክንፈ አብርሃም ጋር ሆነው የፓትርያርኩን መስቀል ሲሳለሙ ከወገባቸው በጣም እጥፍ ስብር ብለው የተሳለሙበት ክስተት ነው። አቤት ወገብ አሰባበር፣ አቤት ትህትና፣ አቤት ቁጭ ብድግ! በእውነቱ atheist ናቸው ከሚባሉት ከፕሮፌሰር እንድሪያስ ያ ሁሉ አክብሮት የእምነት ሳይሆን የትህትና መሆኑ ገርሞኛል። እናም ለሰው ያለ ትህትና ሲታወሰኝ ሁሌም የፕሮፌሰር እንድሪያስ ትህትና በምሳሌ የሚታወስ ነው። እንደዚህ አነጋጋሪ ጉዳዮችን፣ ደስ የሚሉ ያለፉ ታሪኮችን ይዘን እንቀርባለን። ለዛሬው ለነበረን ቆይታ ቸር እንሰንብት።